ሸፈን በይ ደበቅ በይ እህት ዓለም፣ ወጪ ወራጅ መንገደኛው ውብ ገላሽን አይታደም። መደበቅ ነው ውበት፣ መሰተር ነው ማማር፣ ተሸፍኖ በልብስ መጣፈጥ እንደማር። ተቆፈሪ ብዙ ለመውጣት እንዳልማዝ፣ የትም እንደ ከሰል አትቅለይ ለመያዝ። ውድ ሁኚ ዋጋ ስጪ ላንቺነትሽ፣ ያየሽ ሁሉ እንደ ዋዛ አይጎትትሽ። ሸፈን በይ።
ጥያቄ ምንድን ነው?
ጥያቄ ምንድን ነው? በተለምዶም ሆነ በኢስላማዊ ሕግጋት ሴቶች ከትዳር በኋላ ሶስት ጊዜ ዒዳ መቁጠር አለባቸው። ከዛ በኋላ ለማግባት ይፈቀድላቸዋል የሚለው ነው አይደል? ግን አብዛኛውን በሐራም የሚሄዱ ሴቶች ያ ነገር ከግምት አይገባም። ወይንም ቤተሰቦች የሆነችን ሴት ከሆነ ወንድ ጋር በሐራም ግንኙነት ላይ እያለች በአጋጣሚ የሆነ የትዳር ሰው ከመጣላቸው መካከል ላይ በአፋጣኝ የሚድሩበት አጋጣሚ አለና ስለዛ እስኪ የሆነ ነገር በላይ።
በግንኙነት ላይ ያለች ሴት ቢያንስ በዛ ከተባለ አንድ ሀይድ እስክታይ ድረስ፣ አነሰ ከተባለ አንድ ሀይድ መጠበቅ አለባት። አንዳንድ ዑለሞች እንዳውም ሶስት ሀይድ ትጠብቅ ያሉ አሉ። ምንም ማስረጃ ባይኖረውም አንድ ሀይድ መጠበቅ ግድ ነው። ጥያቄሽ ምንድን ነው?
ጥያቄ አንዲት ሴት ልጅ ስትታጭ ማለት ነው ስታገባ ቀለበት ይደረጋል እና ቀለበት ሀራም ነው ሀላል ነው? እንዴት ነው ንገረኝ እስኪ።
ስታገባ ጊዜ ቀለበት ታድርግ የሚል የቁርአንም የሐዲስም ማስረጃ የለም። በተለይ ደግሞ ከማግባታቸው በፊት የቀለበት ፕሮግራም እየተባለ አንድ ሰው ኒካ ሲያስር ጊዜ የኒካህ የማሰር መንገዶች አሉ። በኢስላም لا نكاح إلا بولي وشاهدين እንደተባለው ኒካህ ሲታሰር ጊዜ የቀለበት ፕሮግራም ወይንም ከዚያ በፊት የቀለበት ፕሮግራም የሚባልን ኢስላም አልደነገገም። ገብታችኋል? ከጋብቻ ጋር የሚያያይዘው ነገር የለም። ሰውየው ካገባት ምን ካለ በኋላ የዛኔ የራሱ ሐቁ ካደረጋት በኋላ ቢያለብሳት ችግር የለውም። ነገር ግን ከኒካህ መስፈርት ጋር የሚያያዝ ነገር አይደለም ነው። በተለይ ከኒካህ በፊት የቀለበት ፕሮግራም እየተባለ የሚደረገው ሰዎችን ወደ ዝሙት የሚመራ ነገር ነው። ቀለበት ካደረገ አንድ ሰው በቃ የኔ ነች ማለት ነው፣ የእሱ ነኝ ማለት ነው ብለው በቃ ይኸው ቃል አለኝ ከሆነ ሰው ጋር ብለው እንትን ይላሉ። በቃ ነይ ባለባት ጊዜ ልትሄድ ነው ይህች ልጅ ያለ ኒካህ ዝሙትን በር ከፈተ ማለት ነው ቀለበቱ አይደል? ስለዚህ አይቻልም፣ ቀለበት ክልክል ነው። ከዚህ አንጻር ሰውየው የራሱ የሚስቱ ካደረጋትስ በኋላ የሐላል ሚስቱ አደረጋት ካገባት በኋላ ኒካህ ካደረገ በኋላ አይደለም ጣቷ ላይ ሙሉ ሰውነቷ ላይ ያልብሳት ችግር የለውም፣ ችግር የለውም። ገብታችኋል አይደለ? ይቻላል። የዛ ነው። እሺ።
ሁለተኛ ጥያቄ ማለት ነው ሁሴን ከይቅርታ ጋር እስከ ስንት ግራም ነው ዘካ ያለው ወርቅ ማለት ነው? እስከ ስንት ግራም ቢያንስ?
85። ነገር ግን እዚህ ቦታ ላይ ልታውቅ የሚገባው ለመሸጥና ለማትረፍ የተቀመጠ ወርቅ ከሆነ ነው እንጂ ለማጌጥ የተገዛ ከሆነ ዘካ የለበትም። በዑለሞች መካከል ምንም ኪላፍ ቢኖረው ትክክለኛ አቋም ዘካ ያለበት ለመሸጥና ለማትረፍ የተቀመጠ ወርቅና ብር ነው። ከዚያ ውጭ ግን ለማጌጥ ተብሎ የተገዛ ሰው ቢያስ ብታስቀምጠውም ራሱ ሴትዮዋ ዋጋውን ቢጨምር ዘካ ያለበት ለማጌጥ ተብሎ የተገዛ እስከሆነ ድረስ። እሺ። إن كانوا من قبل لفي ضلال مبين። ትንሽ ንቅራ እስኪ። بسم الله الرحمن الرحيم። محمد رسول الله، محمد رسول الله والذين معه أشداء على الكفار رحماء بينهم تراهم ركعا سجدا يبتغون فضلا من الله ورضوانا سيماهم في وجوههم من أثر السجود ذلك مثلهم في التوراة ومثلهم في الإنجيل كزرع أخرج شطأه فآزره فاستغلظ فاستوى على سوقه يعجب الزراع ليغيظ بهم الكفار وعد الله الذين آمنوا وعملوا الصالحات منهم مغفرة وأجرا عظيما. بسم الله الرحمن الرحيم. يا أيها الذين آمنوا لا تقدموا بين يدي الله ورسوله واتقوا الله إن الله سميع عليم. እሺ።
እሱ ጥያቄ ነበረኝ። አንድ ሰው ከታመመ ወይስም የሆነ መካ ለመሄድ ፍቃድ እንትን መብት ካለ ያ ሰው ጋር ሄደህ ዝክር ማድረግ ይፈቀዳል ወይ? ሰው ጀማ ተሰብስቦ።
ምን አልከኝ? ድምፅህን እንደገና ይቆራረጥ ነበር።
አንድ ሰው ከታመመ ያ ሰው ጋር ሄደህ ዝክር ማድረግ ይፈቀዳል ወይ? ወይስ ያሲና
ለዚያ ሰውዬ
ያሲን
ያሲንን መቅራት ለዚያ ለታመመ ሰው?
ያ ወይ ታሞ ወይስ መካ ለመሄድ ፍቃድ ስላለ።
ወረሕመቱላሂ ወበረካቱ።
ጥያቄ ነበረኝ።
ወራህመቱላሂ።
ለይል ማለት ለምሳሌ ሁሉ ቀን
ሰላም አለይኩም ወረህመቱላሂ ወበረካቱ። ሁሴን።
አይቻልም። እንደሱ ሲሉ ሰምቼ ነው።
ችግር የለውም። የሌሊት ሶላት ሱና ነው እንጂ ዋጅብ አይደለም። ዋጅብ ሶላት ነው ማቋረጥ የማይቻለው። ነገር ግን አንዳንድ ጀምሮ ማቋረጡ እየተጠላ ነው፣ መክሩህ ነው። መክሩህ ብለው ማለት ያኔ ما يثاب به تاركه ولا يعاقب به فاعله፣ ብትተውት ያኔ የማትቀጡበት፣ ብትሰሩት የማትቀጡበት፣ ብትሰሩት የምትመነዱበት የሆነ የአምልኮ ስራ ነው። እንደ አጠቃላይ መክሩህ የሆነውን ተውት፣ ያኔ ማቆራረጡ ማለት ነው። ያንን ትታቸው ደግሞ ብትቀጥሉና ሁሌ ብትሰግዱ ምንዳ ታገኙበታላችሁ። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ሁሌ ይሰግዱ ነበር። ነቢያችን ሰለላሁ ዐለይሂ ወሰለም አያቋርጡም ነበር። የሆነ ሰሃባ አቋርጦ በመካከል ሶላት የሌሊት ሶላት ሰግድ ነበር፣ አቋረጠ ሲባሉ ምንኛ ያማረ ነበር ባያቋርጥ ኖሮ የሌሊት ሶላቱን ብለው ተናግረዋል። ከዚህ አንጻር ነው ዑለሞች የተጠላ ነው ያሉት። ነገር ግን የግድ ሐራም ነው ማለት አይደለም መተው። ስለዚህ የሌሊት ሶላትን ሰውየው በቻለው አቅም መስገድ ይችላል። ዛሬ ሰግዶ ነገ ቢያቋርጥ እንደ ወንጀለኛ አይቆጠርም። ችግር የለም። በሰገደው አጅር ያገኛል፣ ባልሰገደው አጅር አቀረበት።
ሀገር ቤት ማለት እኛ ሀገር ለምሳሌ የጓደኛዋ የእናቴ የጓደኛዋ ልጅ ስታገባ ቡና ይዛ ስትሄድ ብር ምናምን ትወስዳለች እና ያቺ ደግሞ የኔ እናት ልጇ ስታገባ ጨምራበት ታመጣለች። በዛ ብር ማለት ካልጨመርኩበት ወይ ትቆጣኛለች ምናምን የሚሉ ነገር ያመጣሉ። ብዙ ብር ከሆነ ራሱንም ጨምሮ ራሱን ያመጣሉ፣ ካልሆነ ደግሞ ጨምሮበት ያመጣሉ። ይሄ እንዴት ይታያል? ወለድ ምናምን ነገር ይሆናል።
በኢስላም የተደነገገ ነው። በኢስላም እንዲህ አይነት ነገር የተደነገገ ነገር የለም። ነገር የለም። ስጦታ ከሆነ መስጠት ነው። በዚያ በስጦታ ሰውየው ልውጫ እንደገና ጠብቃለሁ ብሎ እንትን ካለ ይሄ ጥሩ አይደለም።
እውነት እኔ ጠይቁልኝ እኔ ወንድና
አንሰማሽኛለች። ስሚማ፣ ለማንኛውም ጀናባ መታጠብ ግዴታ ነው። ነገር ግን የዘር ፈሳሽ ካያቸው ነው። ካላየስ ሰውየው ለምሳሌ በግብረ ስጋ ግንኙነት በህልሙ አያድርጓል። ነገር ግን የዘር ፈሳሽ ላይ የለም። ይህ ሰው መታጠብ አለበት የለበት? ሰውየው የግብረ ስጋ ግንኙነት በህልሙ አደረገም አላደረገም የዘር ፈሳሽ ካየ ግን መታጠብ አለበት። ስለዚህ የዘር ፈሳሽ ካየ ከታየ መታጠብ አለበት፣ ካላየ ግን የለበትም። እሺ።
ሽኩረን።
ልንሰግድ ብለን እኔ ከአሱር በፊት ሁለት ረካ ለመስገድ ፈልጌ የነየሁት ረካ ብዬ ነው። ግን ከጀመርኩ በኋላ ሶስት ሱጁድ ከወረድኩ በኋላ ትዝ አለኝ። ዝም ብዬ በሀሱር ቀጠልኩና ሶስት ስጁድ ከቀረው ከሰገድኩ በኋላ
100,000 ብር ዘካ፣ 2500 ብር። እሺ።
እሺ፣ ሽኩረን ጀዛክላ ኸይር።
ስለ ሰላት ዙሪያ ነው የምጠይቀው። እኔ ሰላት ሰግድ እኔ ድመት አሉ፣ ሁለት ድመት ቤት ውስጥ እና ይጫወታሉ መስገጃዬ ላይ ምናምን፣ እኔ ላይ ማነል ይዘላሉ። አንዳንዴ ሲቦጭሩኝ ከራሴ ላይ እንትን አባርራለሁኝ ማለት ነው።
እና ሰላቴን ያጠፋሉ ወይስ መስገጃዬን ይነጅሱብኛል? ምናምን እንዴት ይታያል?
هل القطة طاهرة? ነቢያችን صلى الله عليه وسلم ድመት ቅጣ ወይም ቂጣ ትባላለች። ቂጣ፣ ቂጣ አይደለም። ለማንኛውም አይነጅሱም፣ ችግር የለውም። ድመቶች ሽንቷ ወይንም ካካዋ ደሟ እንጂ የሚነጅሰው ችግር የለውም። ሰውነታቸው ላይ ቢቀመጡ ምን ቢሉ በአፏቸው ቢነኳቸው ራሱ አይነጅስም፣ ችግር የለውም።
እሱ ተጠራው እንዳታወርደኝ መጣው ተጠራው እንደ መጣው እንዳታወርደኝ።
ናይ ናይ መልስ ያው ሌላ ጥያቄ ያለ ቀጥልሽ። ናም።
ሼኸና እንዴት ነህ? ደህና ነህ ወይ? እኔ መጠየቅ የፈለግኩት በይነል
ቀይ አበራ ነው ኔትወርክ።
ሰላም አለይኩም ሁሴን። መግሪብም ሆነ ኢሻ ሰላት ሲሰግድ ብቻዬን ከሆንኩ ያኔ ድምፅ አውጥቶ መቅራት ፋቲሃን ግዴታ ነው ወይስ እንዴት ነው?
ሱና ሙአከድ ነው። ጠንካራ ከሚባሉ ሱናዎች ነው። ሰውየው ድምፅ ሳይወጣ ቢሰግድ
አውጥቶ መቅራት።
እሺ።
የስኒ አቅጣጫ ያኔ ይለያያል። የሰላት አቅጣጫ።
አይለያይም፣ አይለያይም።
ምንድን ነው? እሺ።
አይለያይም። ቂብላቸው አንድ ነው። እሺ።
እና በኢቃማ መሀል ያለ የተቀመጠ ግዴታ አለ ወይ? ማለት አሁን ለምሳሌ ቤቱ የሚሰግድ ሰው፣ በሆነ ኡዝር ቤቱ የሚሰግድ ሰው አዛን እንደወጣ እቃማ ብሎ መስገድ ይችላል ወይ የሚል ጥያቄ ነው ያለኝ። ይቅርታ በመቆራረጡ።
ችግር የለውም። በዑዝር ምክንያት ቤቱ የቀረ ሰው አሳማኝ በሆነ ምክንያት አዛን ከተባለ ወዲያው መስገድ ይችላል። ወዲያው መስገድ ይችላል። መጠበቁ ለማን ነው ከተባለ መስጂድ መጥተው ለሚሰግዱ ሰዎች ነው።
ጥያቄ ነበረኝ፣ ይሰማል?
ለምንድን ነው የሚዘገየው? እሺ።
አይሰማም?
ወንድም ኔትወርክ በጣም ይዘገያል። ቀይ የሚያበራባቸው ኔትወርክ ካሉ ቀጥታ ወርዷቸው በአላህ። እሺ admin ኦች ቀይ ካበራ ወርዷቸው በቃ።
አሁን ሀዲሶች ላይ ደኢፍ ምናምን የሚባሉ አሉ። ሰሂህ ደኢፍ ምናምን የሚባሉት ደኢፉ ማንጠቀማቸው ከሆነ ለምንድን ነው ደኢፉን ከሀዲሱ ላይ ያልተወገደው? በጣም ጥያቄ ስለሚሆንብኝ ነው።
ደኢፍ እንደሆኑ እንድናውቃቸው ዘንድ፣ በነቢዩ ሰለላሁ ዐለይሂ ወሰለም ላይ የተዋሹና የተቀጠፉ ስህተት መሆናቸውን እንድናውቅና እንድንጠነቀቅ ዘንድ። የሰው ልጅ ስለ መልካም ነገር ብቻ ይማራል አለ አብደላህ ማነው ሑዘይፋ ብን ልየማን የተባለው ሰሃባ ምን አለ? كان الناس يسألون رسول الله صلى الله عليه وسلم عن الخير وكنت أسأله عن الشر مخافة أن يدركني አለ። ሰዎች ወደ ነቢ ሰለላሁ ዐለይሂ ወሰለም ጋር እየመጡ ስለ መልካም ነገር ብቻ ነበር የሚጠይቁት አለ። እኔ ደግሞ ስለ ክፉ ነገር ነበር የምጠይቃቸው አለ። ለምን? ያ ክፉ ነገር እንዳያጋጥመኝ ለመጠንቀቅ አለ። ስለዚህ ዑለሞቻችን ضዒፎችን ያስቀመጡልን በሐዲሶቻቸው መካከል ስህተት እንደሆኑና እንድንጠነቀቃቸው ዘንድ ነው። ገብታችኋል አይደለ? ضዒፍ እንደሆነ ከታች አስቀምጠውልናል።
የሆነች ክርስቲያን ልጅ ነበረች እና ከእሷ ጋር ስንነጋገር እስልምና የጀመረው በነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ጊዜ ነው ምናምን ብላኝ እና እኔ ደግሞ አይደለም ምናምን ስላት ነው እንዳውም ሶላትም የለ ነበረ። ሶላትም የተጀመረው የእናንተ ማነው ቢላል ነው አዛን ያለው የመጀመሪያ ጊዜ። ከእሱም ቪዲዮ ቀርጻሉ ግን
አለች አጠገብሽ መጎብኘት ትችያለሽ ልጅቷ?
አጠገቤ ያለች መሄድ ይችላሉ፣ ግን ትንሽ ከ15 ደቂቃ ምናምን ይወስድብኛል።
እጠብቅሻለሁ። ቀጥታ ይዘሻት ላይ ከእሷ ጋር ፊት ለፊት
ይፈልጋል ማለት ነው። ከዛ ተመክሮ ተመክሮ እምቢ አለ ነው አይደል? እሺ ተመክሮ ተመክሮ እምቢ አለ። እምቢ ሲል ጊዜ ራሴን ማግለል ዝምድና መቁረጥ ይሆንብኛል ወይ ነው የሚለው መሰለኝ ጥያቄ።
ምን ነበር ጥፋቱ?
ማለት ያኔ አሁን አንዲቷ ውጭ ሀገር አለች እህቱ ናት።
ከዛ ብር የለም፣ እኔ ጋ ብር የለም አለች። ብር ላክልኝ አለኝ። እኔ ደግሞ በፊት ብዙም ብር ልኬ ጠፍቶ ስለሆነ አሁን ለራሴ መያዝ ስለፈለግኩኝ አልክም አልኩኝ አለች። ከዛ እሱ ደግሞ ካላክሽ ብሎ አያወራኝም ምናምን ነገር ከቤተሰብ ተጣላ አለች፣ ወንድሟ ማለት ነው።
እስከዚያ እሱ ነው።
ለአባት እናቱ ደግሞ ሌላ ስልክ ገዝታ እሱን አታወራውም ማለት ነው። ወንድሟ አባት እናቱ በሌላ ታወራለች፣ በሌላ ስልክ እሱን አኩርፋ ዝም ብላለች።
Okay፣ እሱ ነው ራሱን የዘጋት መጀመሪያ አይደለም።
በምታወራው ሰዓት ሁሉ ብር ነው እንትን ብለስ ብር ሰጣለው ብላኝ የሆነ ነገር ሰርቼ ከልክላኛለች፣ ብር መላክ እምቢ ብላለች ብሎ ነገር እንትን ይላል አለች። እናት አባቴን ያሰቃያል አለች። እሱ ካወራሁት
ካላኮረፈች ብታናግረው ያናግራታል እሱ ወይንስ አላናግርም ብሎ ራሱን ዘግቷል?
ስታናግረው ጊዜ ብር እሰጥሃለሁ ብላኛለች ብሎ በሆነ ባልሆነው እናት አባቴን ያሰቃይብኛል። እኔ ደግሞ ዝም አልኩኝ።
እጨናነቃለሁ ሁሌ። ምን ማድረግ አለብኝ? አልጨረስኩም። ቆይ አንድ ልጨርስና አንድ ላይ ትመልስልኛለህ።
አንዳንድ ይህ ስሜት ሶላት ተቀባይነት እንዳገኘ የሚያሳይ ስሜት ነው። አይገርምም? አላህ ይህም በቁርአን ላይ ተናግሯል። والذين يؤتون ما آتوا وقلوبهم وجلة ይላል። የእኔ ትክክለኛ ባሪያዎች አለ የሚሰሩትን ስራ መልካም ስራ ሰርተው ልባቸው ግን ተቀባይነት አግኝቼ ይሆን አላገኘሁም ይሆን ብለው ይጨናነቃሉ አለ። ገብታችኋል አይደለ? ምክንያቱም አላህ إنما يتقبل الله من المتقين ብሏል። እኔ የምቀበለው እኔን ከሚፈሩኝ ባሪያዎች ነው ብሏል። እኔ ከምፈራው ባሪያዎች ነኝ አይደለሁም ብለው ይፈራሉ። ለዚህም ነው ربنا تقبل منا አሉ። ኢብራሂምና እስማኤል ካዕባን ሰርተው ጨርሰው አላህ አዟቸው ሰርተው ጨርሰው ጌታችን አላህ ሆይ ተቀበለን እባክህን ብለው ዱዓ አደረጉ። አያችሁ አይደለ? ያ በልባቸው ውስጥ እነዚህ ነቢያቶች ያኔ ተቀባይነት እንዲያገኙ ዘንድ ዱዓ አደረጉ። እሺ።
ሰማው ሌላ ነገር እየሰማሁ በ earphone ስለምሰማ ረስቼ ከነ earphone እሰግዳለሁኝ። አንዳንዴ ረስቼ ከነ earphone ሄጄ እሰግዳለሁ። በኋላ ላይ ነው ትዝ የሚለኝ ወይ ከጨረስኩ በኋላ ወይ መሀል ላይ ትዝ ይለኝና ሰግጄ ጨርሳለሁ። አላቋርጥም። ይሄ እንዴት ይታያል?
እየሰማሽ ነው የምትሰግጂው?
አዎ፣ ረስቼ ነው የምሰግደው ማለት ሳላስታውስ።
ማሊቦ አካምብልቲያ እንደዛ አይቻልም። እየሰገዳችሁ እዚህ እየሰማችሁ እንዴት የትኛው የት ሄዳችሁ ነው? እሺ ለማንኛውም እንደዛ መሆን የለበትም። ሰውየው እየሰገደ
ማለት ሰላቴ ይበላሻል፣ ሰላቴ ይበላሻል። አሁን ድጋሚ መስገድ አለብኝ ወይስ እንዴት ነው? ቶበት ማድረግ አለብኝ?
ማጣቱ ምንዳው ይቀንሳል። ሶላቱ ላይ ትኩረት በማጣትሽ ምንዳው
ማለት ነው። ኢመንጅዋ ከቢር ባልትመረኒ የሚል የመጽሐፍ የቁርአን መጽሐፍ አለ።
ምን የሚል?
ኢመንጁባ ከቢር ባልትመረኒ የሚል አለ።
የለም። ስንተኛው ምዕራፍ ስንተኛው ቁጥር ብለህ?
የቁርአን ክፍል።
ደስ የሚል የለም።
Page 108 volume 12 ሀዲስ 12615።
እንደሱ የሚል የለም።
ይህንን የጠየኩት ምክንያት ስለሌለኝ ነው። ምክንያቱም የሆነ ያለው እውቀት challenge የሚያደርግ ሰው አጋጥሞ ሊሆን ያውቃል። የሆነ ኦሜጋ የሚባል ሰውዬ ማለት ነው። ታስታውሰዋለህ? ታውቀዋለህ?
አላስታውስም። ወላሂ። እሺ።
የቲክቶክ account ኡ ኦሜጋ ነው የሚለው።
እሺ፣